ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች እነሆ። መሰለ ገብሮት ነኝ። በቅድሚያም አበይት ዜናዎቹን። የአገልግሎት ሰጪ ተቋማት መልካም አስተዳደርን በማስፈን ረገድ ውስንነት እንዳለባቸው ተጠቆመ። አብራችሁን ቆዩ። የአገልግሎት ሰጪ ተቋማት ግልጽነትና ተጠያቂነት እንዲላበሱ ቢደረግም መልካም አስተዳደርን በማስፈን ረገድ ውስንነት መኖሩን የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር ገለጸ። የሚታዩትን እጥረቶችንም ለመፍታት በምርምር መታገዝ ያስፈልጋል ተብለዋል። አራተኛው የኢትዮጵያ ስራ አመራር ኢንስቲትዩት አገር አቀፍ የምርምር ጉባኤ ተጀምሯል። ጌቱ ላቀው።
ተቋማት የአገልግሎት አሰጣጣቸውን እንዲያሻሽሉ በጥናትና ምርምር ድጋፍ የሚያደርገው የኢትዮጵያ ስራ አመራር ኢንስቲትዩት አራተኛውን ዓመታዊ ምርምር ጉባኤ ጀምሯል። ለ2 ቀናት በሚካሄደው ጉባኤ ላይ የሚቀርቡ የምርምር ጽሑፎች ተቋማት በአገልግሎት አሰጣጣቸው ላይ ያሉትን ክፍተቶች የሚያሟሉ ይሆናልም ተብሏል።
የሚቀርቡት የምርምር ውጤቶች ለውጤታማ የተቋማት አገልግሎት አሰጣጥ የሚኖራቸው አዎንታዊ ጠቀሜታ ላይ አግባብነት ያላቸውን የተገልጋይ ጥያቄዎች በሚገባና በውጤታማነት በመመለስ ወሳኝ የመድረኩ ስራችን ይሆናል በሚል እምነት ነው።
ፐብሊክ ሰርቪሱ የተሰጠውን ዓላማ በብቃት እንዲወጣ የሪፎርምና የመልካም አስተዳደር መርሃ ግብሮች በመዘርጋታቸው አገልግሎት ሰጪ ተቋማት መሻሻል አሳይተዋል። ይሁን እንጂ ለውጡ በሚፈለገው ደረጃ አለመሆኑን ነው በምክትል ጠቅላይ ሚኒስትር ማዕረግ የመልካም አስተዳደርና ሪፎርም ክላስተር አስተባባሪና የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስትሯ ወይዘሮ አስቴር ማሞ የገለጹት።
ከደረስንበት የእድገት ደረጃና ስርዓታችን ከፈጠረው ሞጓች ህብረተሰብ ተለዋዋጭ ፍላጎት አንጻር ሲታይ የሰራነው ስራ አጥጋቢ እንዳልሆነ መገንዘብ ይቻላል። የፐብሊክ ሰርቪስ የሪፎርም ስራዎች አፈጻጸም የመንግስት አገልግሎት አሰጣጥን በማቀላጠፍና ውጤታማ በማድረግ መልካም አስተዳደርን ከማረጋገጥ አንጻር ውስንነት እንደነበረበትም እንረዳለን።
በጉባኤው የሚቀርቡ የምርምር ጽሑፎች በፐብሊክ ሰርቪሱ የሚስተዋሉትን ችግሮች የሚቀርፉም እንዲሆኑ ይጠበቃል ብለዋል።
በአሁኑ ጊዜ ከተገልጋዩ ህብረተሰብ ለሚነሳ ከመንግስት አገልግሎት አሰጣጥ ጋር ለተገናኙ የመልካም አስተዳደር ጥያቄዎች መልስ ለመስጠት የሚያስችሉ የመፍትሄ ሀሳብ የያዙ ምርምሮች የሚቀርቡበት፣ ጠቃሚ ሀሳቦች በውይይት የሚዳብሩበትና ተሞክሮችን የምንለዋወጥበት የምክክር መድረክ እንደሚሆን ይጠበቃል።
አራተኛው የኢትዮጵያ ስራ አመራር ኢንስቲትዩት ሀገር አቀፍ የምርምር ጉባኤ ላይ የሚቀርቡ ጽሑፎች የሚጠቁሙትን መፍትሄ ሚኒስቴር መስሪያ ቤቱ እንደ ግብዓትነት እንደሚጠቀምበትም ተገልጿል።
ኢትዮጵያና ስዊዘርላንድ በሁለትዮሽ አካባቢያዊና ዓለም አቀፋዊ ጉዳዮች ላይ በትብብር ለመስራት ተስማሙ። የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ታዬ አጽቀሥላሴና የስዊዘርላንድ አቻቸው ዮቬስ ሩሲየር ኢትዮጵያ በቀጠናው ባላት ሚና በወቅታዊና ዓለም አቀፋዊ ጉዳዮች ላይ ውይይት አድርገዋል። ከውይይቱ በኋላ አምባሳደር ታዬ እንዳሉት ስዊዘርላንድ የኢትዮጵያ የንግድ፣ የኢንቨስትመንትና የልማት አጋር በመሆኗ የስዊዘርላንድ ባለሀብቶች በመድኃኒትና በሕክምና መሳሪያ ላይ እንዲሰማሩ ለማድረግ የሚያስችል መግባባት ላይ ተደርሷል። በሁለቱ ሀገራት መካከል ቀደም ሲል የተፈረመው የአየር በረራ አገልግሎት ስምምነት ተግባራዊ በሚሆንበት ላይ ተጨማሪ ስምምነት መደረጉንም ተናግረዋል። የስዊዘርላንድ አቻቸው ዮቬስ ሩሲየር በበኩላቸው ኢትዮጵያ በተለያዩ ዓለም አቀፋዊ ጉዳዮች ላይ ጠቃሚ ሚና እየተጫወተች በመሆኗ ትብብራቸውን በማጠናከር እንደሚፈልጉ ነው የተናገሩት። ባለስልጣናቱ ያደረጉት ውይይት ፍሬያማ እንደነበረ መግለጻቸውን ሪፖርተራችን ሞገስ መኮንን ዘግበዋል። ወጣቶች በሰላማዊ መንገድ ለሚያነሷቸው የልማትና የመልካም አስተዳደር ጥያቄዎች ምላሽ ለመስጠት የኦሮሚያ ክልል በቁርጠኝነት እየሰራ መሆኑን የርዕሰ መስተዳድሩ ተናገሩ። የኦሮሚያ ወጣቶች ፌዴሬሽን ሁለተኛ መደበኛ ጉባኤ በኦሮሚያ ተካሂደዋል። ሙባረክ መሐመድ።
የወጣቶችን ህገ መንግስታዊ መደራጀት መብት በመጠቀም በሁሉም ዘርፍ ተጠቃሚነታቸውን ማረጋገጥን ዓላማው አድርጎ የተመሰረተው የኦሮሚያ ወጣቶች ፌዴሬሽን ሁለተኛ መደበኛ ጉባኤውን በአዳማ አካሂዷል። የኦሮሚያ ወጣቶች ፌዴሬሽን ባለፉት 3 ዓመታት የወጣቶችን ተጠቃሚነት በሁሉም ዘርፍ ለማሳደግ ባደረገው ጥረት በስራ ፈጠራ፣ ትምህርትና ሌሎች ዘርፎችም ውጤቶች መገኘታቸውን ነው በጉባኤው ላይ የተገለጸው።
Waggoottan sadan darban ergamoota gurguddoo federeeshiniin keenya ka'an.
ባለፉት 3 ዓመታት የወጣቶችን ተጠቃሚነት ለማሳደግ በተሰሩ ስራዎች የፌዴሬሽኑ አባላት ሀገር አቀፍ ምርጫን በታዛቢነት እንዲሳተፉ በማድረግ የዲሞክራሲ ባህልን እንዲያዳብሩ ተደርጓል። በገጠርም የአካባቢ ጥበቃ ስራ ላይ እንዲሳተፉ፣ በከተማም ጥቃቅንና አነስተኛ ልማት ዘርፍ ላይ እንዲንቀሳቀሱ ማድረግ ተችሏል። በትምህርትና በጤና ዘርፍም እንዲሁ።
በአገሪቱ እየተመዘገበ ካለው እድገት በስተጀርባ የወጣቶች ተሳትፎ ከፍተኛና ተጠናክሮ መቀጠል ያለበት ነው ያሉት የኦሮሚያ ክልል ርዕሰ መስተዳድር አቶ ሙክታር ከዲር፣ ይህንን ተሳትፏቸውንና ተጠቃሚነታቸውን ለማስቀጠል የሚያነሷቸውን ጥያቄዎች ሰላማዊ በሆነ መንገድ የማቅረብ ባህላቸውን እንዲያጠናክሩና መንግስትም ለጥያቄዎቹ ምላሽ ለመስጠት በቁርጠኝነት እየሰራ እንደሚገኝ ተናግሯል።
Mootummaan naannoo Oromiyaa fedhii fi faayidaa dargaggootaa.
የኦሮሚያ ክልል መንግስት የወጣቶችን ተጠቃሚነት በሁሉም ዘርፍ ለማረጋገጥ በትኩረት እየሰራ ይገኛል። እናንተ ወጣቶችም የሚኖራችሁን ጥያቄዎች ሰላማዊ በሆነ መንገድ በማቅረብ ተጠቃሚነታችሁን የበለጠ እንድታረጋግጡ ጥሪ አቀርባለሁ።
የጉባኤው ተሳታፊዎችም ወጣቶች ያላቸውን ጥያቄዎች ሰላማዊ በሆነ መንገድ በማቅረብ የአካባቢያቸውን ሰላም በዘላቂነት ለማስቀጠል እንደሚሰሩ አስታውቀዋል።
ችግሮች አሉ። አዎ አሉ። ያን ችግር ደግሞ ልንፈታ የምንችለው ድንጋይ በመወርወር አይደለም፣ ሁካታ ውስጥ በመግባት አይደለም፣ በወንበር ዙሪያ ነው። መንግስታችንም እያለ ያለው ምንድነው? ችግሮች አሉ። አዎ አሉ። ግን በወንበር ዙሪያ ችግሮችን እንፍታ ነው የሚለው። እኛም እንደ ወጣት ፌዴሬሽን የምንለው ነገር ምንድነው? አንዳንድ ችግሮች ይኖራል። እነኛን ችግሮች በመቅረብ በወንበር ዙሪያ ላይ መፍታት አለብን ነው።
ሰላም ከሌለ ዲሞክራሲ የለም። ሰላም ከሌለ ኑሮ የለም። ሰላም ከሌለ ብልጽግነት ላይ የለ። በሰላም ዙሪያ በራሳችን በጠንካራ ሆነን ተያይዘን ሰላም መጠበቅ የኛ ግዴታ እና ኃላፊነት ነው።
ለድንገተኛ ታማሚዎችና ለጽኑ ህሙማን በአፋጣኝ የሕክምና እርዳታ እንዲያገኙ በሚል በየሆስፒታሎቹ የተዘረጋው የግንኙነት መረብ ውጤታማ በመሆኑ በሌሎች ክልሎች እንዲተገበር የጤና ጥበቃ ሚኒስቴር አስታወቀ። የግንኙነት መረቡ የመድኃኒትና የላቦራቶሪ እጥረቶችን ለመቅረፍም እያገለገለ ይገኛል። ይህን እቅድ ለማስፈጸም የተቋቋመው ቡድንም የ2 ዓመት የስራ አፈጻጸሙን ገምግሟል። ሰመረ ምሮዝ።
ድንገተኛ ህመምና አደጋ ሲያጋጥም ግለሰቦቹን በሕክምና መስጫ ተቋማት ውስጥ ወደሚገኙ የድንገተኛ ክፍሎች መውሰድ የተለመደ ነው። የጤና ተቋማቱም በተቋማቸው የማይሰጡ አገልግሎቶቹንም ይሁን ችግሩ ከአቅማቸው በላይ የሆኑትን ወደ ሌሎች ተቋማት እንዲሄዱ ማዘዣ ወይም refer እንዲጻፍ ያደርጋሉ። በዚህ ሂደት ውስጥ ማዘዣው ከሌሎች የጤና ተቋማት ጋር በሚደረግ ግንኙነት ላይ ስለማይመሰረት ህመምተኞቹን ለእንግልት ይዳረጋሉ። ከዚህም አልፎ በሚፈጠረው እንግልትና በአፋጣኝ ሕክምና ያለማግኘት ምክንያት የሰው ሕይወትም እስከ ማለፍ ይደርሳል። ይህን የግንኙነት መረብ ለማቀላጠፍ ነበር ከ2 ዓመት በፊት የድንገተኛና የጽኑ ህሙማን ታካሚዎች ቅብብሎሽ አስተባባሪ ቡድን የተቋቋመው።
ሆስፒታል ላይ ራሱ የአልጋ እጥረት ወይም ደግሞ የሕክምና ቁሶች እጥረት እንኳን ቢኖሩ በእነዚህ team ኦች አማካኝነት የህመምተኛውን ከአንድ ጤና ተቋም ወደ ሌላ ጤና ተቋም exchange በማድረግ service ኡን እንዲያገኝ የማድረጉ ነገር አዳብረዋል ማለት ነው።
ቡድኑ በየሆስፒታሉ ከሌሎች ሆስፒታሎች ጋር ግንኙነት የሚያደርግ ክፍል ወይም liaison ን አቋቁሟል። ይህ በመረጃ ልውውጥ ላይ የተመሰረተ የታካሚዎች ቅብብል ውጤታማ መሆኑ የመድኃኒትና የላቦራቶሪ አገልግሎቶችንም በቀላሉ ለማግኘት ጥቅም ላይ እየዋለ ይገኛል።
አንድ ጤና ተቋም ላይ የሌለ መድኃኒት ወይም ደግሞ የሕክምና እቃ ሌላ ተቋም ላይ excess በሚኖርበት ጊዜ ያንን share የማድረግ፣ እንደዚሁም ደግሞ PFSA መጋዘን ላይ ኑሮ ወይም ደግሞ አዲስ አበባ hub ላይ ኑሮ ያሉ መድኃኒቶች ጤና ተቋም ላይ የማይኖሩበት ሁኔታ ስለሚኖር እነዚህን መድኃኒቶች እንዲገኙ፣ ጤና ተቋም ላይ እንዲሆኑ ለማድረግ ጥረት እያደረግን ነው።
አስተባባሪ ቡድኑ ባቀረበው ሪፖርትም ቁጥሩ ቢቀንስም በጤና ተቋማት በኩል አሁንም ያለ መረጃ ልውውጥ የሚላኩ ህመምተኞች እንዳሉ ገልጾ ይህን ለማስቀረትም መመሪያ እየረቀቀ መሆኑን ተናግሯል። ከዚህም አልፎ እንደ ቡድኑ ሪፖርት አብዛኞቹ የጤና ተቋሞች በመካከለኛ አገልግሎቶች የተጠመዱ በመሆናቸው አቅምን በማሳደግ በኩል ስራ ሊሰራ ይገባል ብሏል።
በአፍሪካ የሪል ስቴት ዘርፍ ያለውን የሰው ኃይል እጥረት ለመቅረፍ ጠንክሮ መስራት እንደሚገባ ተገለጸ። 16ኛው የአፍሪካ ሪል ስቴት ማህበር ጉባኤ በአዲስ አበባ መካሄድ ጀምረዋል። ለዝርዝሩ ሰላማዊት ካሳ።
የዓለም ባንክ መረጃ እንደሚያመለክተው በአፍሪካ በፍጥነት በማደግ ላይ ያሉ ስድስቱ ሀገራት መገኛ የሆነው ከሰሃራ በታች ያለው አካባቢ አጠቃላይ የሀገር ውስጥ ምርቱ በአማካኝ በ5% በየዓመቱ እያደገ ይገኛል። ይህ ደግሞ መካከለኛ ገቢ ያለውን አፍሪካዊ ቁጥር ከፍ ሲያደርገው ከተሜነትንም የዛኑ ያህል ያስፋፋል። ይህ ሁኔታ መልካም አጋጣሚን ከፈጠረላቸው የመሰረተ ልማት ዘርፎች አንዱ ደግሞ የሪል ስቴት ኢንዱስትሪ ነው። አዲስ አበባ ለመጀመሪያ ጊዜ ያስተናገደችው 16ኛው የአፍሪካ የሪል ስቴት ማህበር ጉባኤ በማደግ ላይ ባሉ ሀገራት የሚታየውን የዘርፉን ሁኔታ የቃኘ፣ መልካም አጋጣሚዎቹና እንቅፋቶቹም የሚመላከቱበት ነው ይላሉ የማህበሩ ፕሬዚዳንት ፓትሪክ ካታቦዋ።
We are looking at means and ways.
በአፍሪካ ውስጥ የሪል ስቴት ዘርፍ የሚያጋጥሙትን እንቅፋቶች፣ ድንበር ሳይገድበን መቅረፍ በሚቻልበት መንገድ ዙሪያ የሚመክር ጉባኤ ነው። ይህ ደግሞ ለግሉ ዘርፍ አሊያም ለመንግስት ብቻ የሚተው ጉዳይ ሳይሆን ምሁራንንና ሁሉንም ባለድርሻ አካላት የሚያሳትፍ ነው። በዚህ መንገድ ብቻ ነው የዘርፉን እድገት ማምጣት የሚቻለው።
የአፍሪካ ሪል ስቴት ማህበር ጉባኤ ላለፉት 2 አስርት ዓመታት በሪል ስቴት ዘርፍ ያሉ ምሁራንን፣ የቢዝነስ ኩባንያዎችን፣ ዓለም አቀፍ አማካሪዎችንና ፖሊሲ አውጪዎችን ሲያገናኝ ቆይቷል። በዘንድሮ መድረክ እንደተገለጸውም በዘርፉ በቂ የሰለጠነ የሰው ኃይል ማግኘት አሁንም በአህጉሪቱ የተጋረጠ እንቅፋት ነው።
የሪል ስቴት ዘርፉ በሀገራችን በከፍተኛ ሁናቴ እያደገ ያለ ዘርፍ ነው። ከግንባታም ከሪል ስቴት ቢዝነስ እና market ጋርም ተያይዞ ማለት ነው። ነገር ግን በዚህ ሙያ የሰለጠነ የሙያ ባለሙያ ደግሞ ደረጃ ስናየው ሀገራችን even ከጎረቤት ካሉ ሀገሮችም ጭምር በጣም አነስተኛ ደረጃ ላይ የሚገኝ ነው። ይህንኑ initiative በመውሰድ ነው የአዲስ አበባ ዩኒቨርሲቲ አካል የሆነው EiABC የዚህን የትምህርት ዘርፍ ይመስለኛል በአራተኛ ደረጃ በከፍተኛ ትምህርት ተቋማት በማስተርስ ደረጃ ለመጀመሪያ ጊዜ የጀመረው በእኛ ኢንስቲትዩት ነው። ሌሎች እንደዚሁ ሶስት የመንግስት ተቋማት ይመስሉኛል በዚህ ሙያ በመጀመሪያ ዲግሪ ማሰልጠን ጀምረዋል።
በአፍሪካ በከፍተኛ የትምህርት ደረጃ በዘርፉ ስልጠና ከሚሰጥባቸው ተቋማት መካከል የአዲስ አበባ ዩኒቨርሲቲው የአርክቴክቸር ህንፃ ግንባታና ከተማ ልማት ተቋም ይገኝበታል። ለ4 ቀናት ቀጥሎ የሚካሄደው ጉባኤው ኢትዮጵያን ጨምሮ የተለያዩ የአፍሪካ ሀገራት በሪል ስቴት ዘርፍ ያካበቱትን ልምድ የሚለዋወጡበትም ይሆናል።
በአፍሪካ ለአካል ጉዳተኞች እየተደረገ ያለው ድጋፍ መሻሻል እንዳለበት ተገለጸ። በሀገሪቱ ለአካል ጉዳተኞች የሚደረገውን ድጋፍ ማሳደግን ዓላማ ያደረገ ጉባኤ ተካሂዷል። ዳዊት ጣሰው።
በዓለማችን ላይ 1 ቢሊዮን የሚሆኑ ሰዎች አካል ጉዳተኛ ስለመሆናቸው መረጃዎች ያመላክታሉ። 1 ቢሊዮን የሚጠጋ ሕዝብ ባላት አፍሪካ ደግሞ 10% የሚሆኑት አካል ጉዳተኞች ናቸው። በአህጉሪቱ ለአካል ጉዳተኞች የሚደረጉ የድጋፍ አገልግሎቶችን የሚቃኝ ጉባኤ እየተካሄደ ይገኛል። የአካል ጉዳተኞችን ተጠቃሚነት የሚያረጋግጡ የተለያዩ ዓለም አቀፍ ሕጎች ወጥተዋል። ተጨባጭ ለውጦች መታየታቸውም ተጠቁሟል። ሆኖም ግን በእስካሁኑ ጊዜያት ለአካል ጉዳተኞች ይሰጥ የነበረው አናሳ ትኩረት ያስከተሏቸው መዘዞች አልተወገዱም።
አሁን ማንኛውንም አፍሪካ ሀገራት ተዘዋውሮ የጎበኘ ሰው በአብዛኞቹ ሀገራት አካል ጉዳተኞች ሲለምኑ ያያል። ይህ ሀቅ ነው። ነገር ግን ይህ መሆን አልነበረበትም። እኛ ድህነትን ማስወገድ እንችላለን። እስካሁንም ከዓለም አቀፉ ማህበራት ድጋፍ ጋር ያመጣናቸው ለውጦች ማሳያ ናቸው።
አሁንም ግን በአህጉሪቱ ለአካል ጉዳተኞች ያለው የትምህርት ተደራሽነት በቂ እንዳልሆነ ተነስቷል። የጤና አገልግሎት ተጠቃሚነታቸውም ማደግ እንዳለበት ተመላክቷል። በተለያዩ ዘርፎች ላይ የመሰማራት እድላቸውም አነስተኛ ነው ተብሏል። በዚህም ምክንያት በአህጉሪቱ እድገት ላይ ማበርከት የሚችሉት 7% አስተዋጽኦ ተገጥቷል።
There is a lot of movement.
ብዙ እንቅስቃሴዎች እየተደረጉ ነው። ነገር ግን በዚያው ልክ በርካታ ፈተናዎችም አሉ። ምክንያቱም ለረጅም ጊዜ አካል ጉዳተኞች ሲገለሉ ቆይተዋል። አሁን እነዚያን ለመቀየር ብዙ ጥረቶች ይጠብቁናል። የተለያዩ አገልግሎቶችም እነዚህ ህብረተሰቦች ጋር ተደራሽ ሊሆኑ ይገባል።
በአካል ጉዳተኞች ዙሪያ ለውጦች እየታዩባት ላለች ኢትዮጵያም ጉባኤው አስፈላጊ ነው ተብሏል።
በዋነኛነት ለኢትዮጵያ ጠቀሜታው የሚሆነው እንግዲህ አካል ጉዳተኞችን አገልግሎት ድጋፍ ከመስጠት አንጻር ሀገራት ያሉበት የተለያየ ደረጃ አለ። ለምሳሌ ደቡብ አፍሪካ፣ ዩጋንዳ በተለይ በአካል ጉዳተኞች አገልግሎት አቅርቦት ረገድ የተሻለ ልምድ አላቸው ተብሎ ይጠበቃል። ከነዚህ ልምዶች በመውሰድ የተሰጣትን ሀሳቦች ለመተግበር የሚያስችሉ ግብአቶች ይገኙበታል ብዬ አስባለሁኝ።
አሁንም ግን በአገሪቱ የሚሰጡ አገልግሎቶች ለአካል ጉዳተኞች አመቺ መሆን እንዳለባቸው ነው የተገለጸው።
ጠንካራ የሆነ የአካል ጉዳተኞች ማህበር ያስፈልጋል። ከዛ አንጻር ደግሞ ይህንን ተረድቶ የሚንቀሳቀስ የመንግስት አስፈጻሚ አካል ያስፈልጋል እና አንዱ የመልካም አስተዳደር መገለጫ የዜጎችን መብት ማክበር ስለሆነ አሁንም በርካታ አዳዲስ ህንጻዎች በሚሰሩበት ሀገር ቀበሌ እንኳን ሳይቀር፣ ወረዳ ጽህፈት ቤቶች ሳይቀሩ ለአካል ጉዳተኞች ምቹ አይደሉም። ስለዚህ እነዚህን ከማስፈጸምና ይሄንን ጥፋት በሚፈጽሙ አካላት ላይ እርምጃ ከመውሰድ አንጻር ገና ብዙ ጉዞ ይቀረናል ብዬ አምናለሁ።